ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የገነት ቲዩብ ተከታታዮች እንዴት አላችሁ? ባላችሁበት የምድር ዳርቻ ሁሉ ሰላምታዬ ይድረሳችሁ። እንዴት ናችሁልኝ? ሰላም ነው። ከሁሉ በፊት ሰላምታ ስለሚቀድም ሰላምታችሁን እናንተም ስትሰልሙ ሰው ሰላምታ ነው የምታስቀድሙት እና ከሁሉ በፊት ሰላም ስለሚቀድም ሰላማችሁን በእጃችሁ ያዙ። ምክንያቱም ሰላም በእጅ ነው ያለው፣ የትም አይደለም። ሰላምን ራሳችንን የያዝናት፣ ራሳችንን ካልተንከባከብናት ደግሞ አስቸጋሪ ነው። ለራሳችሁ ስትሉ ሰላምን ተመኙ፣ ሰላምን ተንከባከቡ መልእክቴ ነው። ዛሬ ይዤላችሁ የመጣሁት ውድና የተከበራችሁ የዩቲዩብ ቻናል ቤተሰቦች አፋልጉኝ ነው። የሚፈለገው ሰውዬ፣ ቆይ አንዴ ተረጋጉ፣ ጠብቁኝ ጠብቁኝ። የሚፈለገው ሰውዬ ያሲን ማህሙድ ይባላሉ። ያሲን ማህሙድ ተወልደው ያደጉት መርሳ ወረዳ ሀመር ወርሳ ቤቴ ቀበሌ ነው። የእናታቸው ስም ፋጡማ ሁሴን ይባላል። በግምት የዛኔ 14 ዓመት ይሆናቸዋል ነው የተባለው። ቁርአን ከሚቀሩበት መስጊድ ውስጥ እንግዲህ በደርግ ዘመን እንደወሰዷቸው ነው እየነገረች ልጅቷ ማለት ነው። ነገር ግን ጦርነቱ ካለቀ በኋላ፣ የአሰብ ጦርነቱ ካለቀ በኋላ እሳቸው በወልዲያ ከተማ እንዲታዩ information ኑ ነበረን ብላለች። ቢያንስ ሰውዬ በጦርነቱ የዛኔ በወሰዷቸው ጊዜ አልሞቱም ማለት ነው። ተመልሰው ወልዲያ ከተማ ውስጥ እንዲታዩ ሰምተዋል ማለት ነው። ስለዚህ አሁን ፈላጊ ጦይባ ኑርዬ ናት፣ የኑርዬ ማህሙድ ልጅ ማለት ነው። እና እሷ አታውቃቸውም፣ በደርግ ጊዜ ስለሆነ የወጡት ማለት ነው። ያሲን ማህሙድ ይባላሉ። ምናልባት ሰውየው የዛኔ በመርሳ ወረዳ ውስጥ ነው የተወለዱት እና ምናልባት ሲያወሩ ልትሰሙ ትችላላችሁ። ወይም ደግሞ ኤርትራዊት ሚስት አግብተው ሊሆን ይችላል። አሁን ኢትዮጵያና ኤርትራ ታርቀዋል እንደምታዩት። ልጆች ሊኖሯቸው ይችላሉ። ልጆች ማህበራዊ ሚዲያ ተጠቃሚ ሊሆኑ ይችላሉ። ፌስቡክ ምን ምን እና ሰውየው እንኳን በህይወት ባይኖሩ ምናልባት ልጆች ሊኖሯቸው ስለሚችሉ ልጆቹ ደግሞ የአባታቸውን ዝርያ ማወቅ ይፈልጋሉ እና ከዛ ጋር ተያይዞ ሁለቱም የሚፈላለጉ ይሆናል። ይህን ጊዜ እነሱም የአባታቸውን ሀገር እያፈላለጉ ሊሆን ስለሚችል ወይ ደግሞ ጽፎ ደብዳቤ ጽፈው ሰጥተዋቸው ሊሆን ይችላል፣ ወይ ደግሞ እሳቸው በህይወት ሊኖሩ ይችላሉ። ግን በሚኖሩበት አጋጣሚ እንደዚህ አይነት ያሲን ማህሙድ የሚባሉ ሰውዬ እኔ እኮ ሀገሬ መርሳ ነው እንደዚህ እንደዚህ ሲሉ የሰማችሁ ካላችሁ ማለት ነው እባካችሁን እንድትተባበሯት ነው የጠየቀችው ጠይባ ማለት ነው። አባቷ በጣም እያለቀሱ እንደሆነና እስካሁን ድረስ በቃ ሰላም እንደሌላቸው፣ የእናቴን አደራ በላሁኝ፣ ወንድሜ የት ይሆን ያለው እያሉ እስካሁን ድረስ ሁሌም እንደሚያነቡና እንደሚያለቅሱ ነግራኛለች ማለት ነው። እኔ ፎቶ ካለች ብያት ነበር፣ ፎቶ የለም ማለች። ምክንያቱም ዘመኑ በጣም ሩቅ ስለሆነ በደርግ ጊዜ ነው እንግዲህ አስቡት። ፎቶ ያን ያክል ነው፣ ሰው የሚያነሳም የለም፣ ሰው ያን ያክል አይነሳም ማለት ነው። ምናልባት ባለስልጣኖች ምኖች ካልሆኑ በስተቀር። ስለዚህ ምናልባት ያሲን ማህሙድ የሚባሉ ሰውዬ በአካባቢያቸው የምታውቁ ከሆነ ወይም ደግሞ ልጆቻቸው ሊኖሩ ይችላሉ፣ አይታወቅም፣ እንዴት እንደሚሆን አይታወቅም። ምናልባት በፈጣሪ ዘንድ ተስፋ አይቆረጥም ይባል የለም። ስለዚህ ሊገናኙ ይችላሉ፣ አይታወቅም። ባላሰቡበት መንገድ ሊገናኙ ይችላሉ። እኛ ምክንያት ብንሆናቸው ደግሞ በጣም ደስ ይላል። ምክንያቱም የሆነ የተጠፋፋ ሰው ሲገናኝ፣ የተቸገረ ሰው ደግሞ ስትረዱ ምናምን በጣም ደስ ይላል እና ይህ ሰውዬ ለዘመናት ያለቀሱት እንባቸው ቢታበስ በጣም ደስ ይላል። ሰውየው በህይወት እንኳን ባይኖሩ ልጆች ይኖሯቸዋል፣ እርግጠኛ ነኝ፣ በጦርነቱ ካልሞቱ ማለት ነው። እነሱን አገኙ ማለት በቃ በጣም ደስ ነው የሚላቸው ብዬ አስባለሁ። ስለዚህ ሲያወሩ መርሳ ነው የምኖረው የነበር፣ እንደዚህ የተወለድኩበት ሀመር ወርሳ ቤት ይባላል ምናምን ሲሉ ምናልባት ሲያወሩ ሰምታችሁ የምታውቁ ካላችሁ፣ ይህንን እንኳን የምነግራችሁን ታሪክ የማታውቁም የማትሰሙም ብትኖሩ እንኳ ለሰዎች share በማድረግ ከቻላችሁ የኔም ቪዲዮ፣ ካልቻላችሁ ደግሞ አሁን የጠቀስኳቸውን ስም ተፈላጊ ያሲን ማህሙድ፣ ፈላጊ ደግሞ ኑርዬ ማህሙድ ወይም ደግሞ የጠይባን ስልክ ቁጥርም አላት። ስልክ ቁጥሯን description ውስጥ ጽፍላችኋለሁ። ብታገናኟቸው በጣም ደስ ይለኛል ማለት ነው። ፎቶ ቢኖራቸው በጣም ደስ ይለኝ ነበር። እሷን ቪዲዮ ስሪ ብያት ነበር። እሷ ራሱ ምናልባት ስሜት ሊጨመርበት ይችላል ልታለቅሱላ ስለምችል፣ ምክንያቱም ለእኔ እያለቀሰች ነው የነገረችኝ፣ ግን ስልኬን እየቀረጽኩበት ስለሆነ ዋትሳፕ የምጠቀምበትን ድምጿን አጋጣሚ አላስገባሁም ማለት ነው። ስለዚህ ይህንን ታሪክ ባካችሁን share በማድረግ እንድትተባበሩን ስንጠይቃለን። በተረፈ እናመሰግናለን፣ እንወዳችኋለን። Bye bye። እና ተጠርቼ ነው ወደ ስራ ልሄድ ነው ማለት ነው።
ይህንን ከላይ የጠቀስኳቸውን ሰውዬ የምታውቁ ካላችሁ በፈጣሪ ስም ሙስሊሞችን በአላህ ክርስቲያኖችን በእግዚአብሔር እንድትተባበሯት ነው የምጠይቀው። እንዳገኛችሁት እና እንደሰማችሁት ይህንን ቪዲዮ ባገኛችሁት ባላችሁ የማህበራዊ ሚዲያ ከፈለጋችሁ የኔን ቪዲዮ share ማድረግ ትችላላችሁ። ካልፈለጋችሁ ደግሞ ከላይ የነገርኳችሁን ስም በመጻፍ እንድትተባበሯት ነው የምፈልገው ማለት ነው። የስልክ ቁጥርም አላት፣ ግን description ኑ ላይ ጽፍላችኋለሁ፣ ችግር የለውም። Description ኑ ላይ ጽፍላችኋለሁ ማለት ነው። ከ comment ለማድረግ ስትገቡ ታገኙታላችሁ የእሷን ስልክ ቁጥር። በጣም ነው እያለቀሰች የነገረችኝ። እውነት ለመናገር አባቷ በጣም ስለሚያሳዝናት ማለት ነው። እንግዲህ አጎቷን አታውቀውም፣ እሷ ከመወለዷ በፊት ነው የጠፋው። ግን አባቷ ዘመናት በቃ ወንድሜ ምናምን እያለ ሁሌ ሲያለቅስ ነው የሚኖረው ብላለች። እና ምናልባት ሰበብ ሆኖ ሊገኙ ይችላሉ፣ አይታወቅም። በእግዚአብሔር ዘንድ ደግሞ ተስፋ አይቆረጥም የሚባል የለ። በህይወት ካሉ፣ በህይወት ከሌሉ ደግሞ ልጆች ሊኖራቸው ይችላሉ። ልጆቹም የአባታቸውን ወገን ማወቅ ይፈልጋሉ፣ መጠየቅ ይፈልጋሉ እንደምታውቁት። ስለዚህ ለዚህ ለበጎ ስራ እንትን ማለት ጥሩ ነው ብዬ ስለማስብ እባካችሁን ተባበሩን፣ አፋልጉን ስል ጠይቃችኋለሁ ማለት ነው። በተረፈ ሁላችሁንም ወዳችኋለሁ። ባላችሁበት የምድር ዳርቻ ሁሉ ሰላምታ ብዝት ይበልላችሁ። ለሁሌም ለሰላም፣ ሁሌም ለአንድነት፣ ሁሌም ለፍቅር አቀንቅኑ። ምክንያቱም ደስታው እናንተ ላይ ነው የሚንጸባረቀው። ጠብ ባጫራችሁ ቁጥር ደስታችሁ እየጠፋ ነው የሚሄደው። እውነቴን ነው የምነግራችሁ። እናንተ ሰላም መሆን ያለባችሁ ወይም ደግሞ ሰላም መመኘት ያለባችሁ ለራሳችሁ ስትሉ ነው፣ ለማንም አይደለም። ምክንያቱም እኔ እንደምታዩኝ ብዙ ጊዜ ነገር እናገራለሁ። ሰላም ፍለጋ እዚች መጥቼ እቀርጻለሁ ወይ ደግሞ ካልተመቸኝ እተዋለሁ ማለት ነው። ግን ሴትዬ ጋር ክላሷ ሂጄ ወይ ሳሎን ወይ ደግሞ መጅልስ ገብቼ መቀረጽ እችላለሁ። በእርግጥ ግን እንደዛ ሳረግ ትመጣለች። ምን እያረግሽ ነው እንዲህ እንዲህ፣ ከዛ ጠብ ይመጣል ማለት ነው። ስለዚህ ራሴን ሰላም ለማስጠበቅ ስል በቃ እንደዚህ እሆናለሁ። በዛ ላይ ዩቲዩብ ሊያዩት ይችላሉ፣ ቲክቶክ ሊያዩት ይችላሉ ብዬ ስለማስብ ለየት ያለ ልብስ ለብሼ እንኳን አልወጣም። ብዙ ጊዜ እንደምታዩት ፀጉሬን እየታየ ወጥቼ አላውቅም። ይህን ሁላ ነገር የማደርገው ምንድን ነው? ለራሴ ሰላም ስል ነው ማለት ነው። እስካሁን ድረስ ሰላም እየኖርኩኝ ነው። ስለዚህ እናንተም ለዚህ ነገር ቦታ በመስጠት ሰላማችሁ በእጃችሁ ስለሆነ ሰላማችሁን ተንከባከቡት። እሺ፣ ሰላምና ፍቅር ሲንከባከቡት ይወዳል ይባል የለ፣ እንደ ጽጌረዳ ነው ሰላም። አሁን ጊዜ በእናታችሁ ሰላም እየራቀን ስለሆነ ሁላችሁም ሰላም ለመፍጠር ሞክሩ። በትንሽ በትልቁ ወደ ትልቅ ነገር አታድርሱት። ነገሮችን ለማብረድ ሞክሩ። ምክሬ ነው እና ተጠርቼ ነው ወደ ስራ ልሄድ ነው ማለት ነው። ይህንን ከላይ የጠቀስኳቸውን ሰውዬ የምታውቁ ካላችሁ በፈጣሪ ስም ሙስሊሞችን በአላህ ክርስቲያኖችን በእግዚአብሔር እንድትተባበሯት ነው የምጠይቀው። እንዳገኛችሁት እና እንደሰማችሁት ይህንን ቪዲዮ ባገኛችሁት ባላችሁ የማህበራዊ ሚዲያ ከፈለጋችሁ የኔን ቪዲዮ share ማድረግ ትችላላችሁ። ካልፈለጋችሁ ደግሞ ከላይ የነገርኳችሁን ስም በመጻፍ እንድትተባበሯት ነው የምፈልገው ማለት ነው። የስልክ ቁጥርም አላት፣ ግን description ኑ ላይ ጽፍላችኋለሁ፣ ችግር የለውም። Description ኑ ላይ ጽፍላችኋለሁ ማለት ነው። ከ comment ለማድረግ ስትገቡ ታገኙታላችሁ የእሷን ስልክ ቁጥር። በጣም ነው እያለቀሰች የነገረችኝ። እውነት ለመናገር አባቷ በጣም ስለሚያሳዝናት ማለት ነው። እንግዲህ አጎቷን አታውቀውም፣ እሷ ከመወለዷ በፊት ነው የጠፋው። ግን አባቷ ዘመናት በቃ ወንድሜ ምናምን እያለ ሁሌ ሲያለቅስ ነው የሚኖረው ብላለች። እና ምናልባት ሰበብ ሆኖ ሊገኙ ይችላሉ፣ አይታወቅም። በእግዚአብሔር ዘንድ ደግሞ ተስፋ አይቆረጥም የሚባል የለ። በህይወት ካሉ፣ በህይወት ከሌሉ ደግሞ ልጆች ሊኖራቸው ይችላሉ። ልጆቹም የአባታቸውን ወገን ማወቅ ይፈልጋሉ፣ መጠየቅ ይፈልጋሉ እንደምታውቁት። ስለዚህ ለዚህ ለበጎ ስራ እንትን ማለት ጥሩ ነው ብዬ ስለማስብ እባካችሁን ተባበሩን፣ አፋልጉን ስል ጠይቃችኋለሁ ማለት ነው። በተረፈ ሁላችሁንም ወዳችኋለሁ። ባላችሁበት የምድር ዳርቻ ሁሉ ሰላምታ ብዝት ይበልላችሁ። ለሁሌም ለሰላም፣ ሁሌም ለአንድነት፣ ሁሌም ለፍቅር አቀንቅኑ። ምክንያቱም ደስታው እናንተ ላይ ነው የሚንጸባረቀው። ጠብ ባጫራችሁ ቁጥር ደስታችሁ እየጠፋ ነው የሚሄደው። እውነቴን ነው የምነግራችሁ። እናንተ ሰላም መሆን ያለባችሁ ወይም ደግሞ ሰላም መመኘት ያለባችሁ ለራሳችሁ ስትሉ ነው፣ ለማንም አይደለም። ምክንያቱም እኔ እንደምታዩኝ ብዙ ጊዜ ነገር እናገራለሁ። ሰላም ፍለጋ እዚች መጥቼ እቀርጻለሁ ወይ ደግሞ ካልተመቸኝ እተዋለሁ ማለት ነው። ግን ሴትዬ ጋር ክላሷ ሂጄ ወይ ሳሎን ወይ ደግሞ መጅልስ ገብቼ መቀረጽ እችላለሁ። በእርግጥ ግን እንደዛ ሳረግ ትመጣለች። ምን እያረግሽ ነው እንዲህ እንዲህ፣ ከዛ ጠብ ይመጣል ማለት ነው። ስለዚህ ራሴን ሰላም ለማስጠበቅ ስል በቃ እንደዚህ እሆናለሁ።
በዛ ላይ እኔ ዩቲዩብ ሊያዩት ይችላሉ፣ ቲክቶክ ሊያዩት ይችላሉ ብዬ ስለማስብ ለየት ያለ ልብስ ለብሼ እንኳን አልወጣም። ብዙ ጊዜ እንደምታዩት ፀጉሬን እየታየ ወጥቼ አላውቅም። ይህን ሁላ ነገር የማደርገው ምንድን ነው? ለራሴ ሰላም ስል ነው ማለት ነው። እስካሁን ድረስ ሰላም እየኖርኩኝ ነው። ስለዚህ እናንተም ለዚህ ነገር ቦታ በመስጠት ሰላማችሁ በእጃችሁ ስለሆነ ሰላማችሁን ተንከባከቡት። እሺ፣ ሰላምና ፍቅር ሲንከባከቡት ይወዳል ይባል የለ? እንደ ጽጌረዳ ነው ሰላም። አሁን ጊዜ በእናታችሁ ሰላም እየራቀን ስለሆነ ሁላችሁም ሰላም ለመፍጠር ሞክሩ። በትንሽ በትልቁ ወደ ትልቅ ነገር አታድርሱት። ነገሮችን ለማብረድ ሞክሩ። ምክሬ ነው።